ጸሎት የስርዓት መጽሐፋችን የሆነው ፍትሐ ነገሥት ተብሎ የሚጠራው መጽሐፍ ማለት ነው። አንቀጽ 14 ላይ ጸሎትን እንዲህ አድርጎ ነው የሚተረጉመው። ጸሎት ማለት ሰው ከእግዚአብሔር ጋር ወይም ወደ እግዚአብሔር የሚያደርጋት ንግግር ነው ብሎ ነው። እስኪ ጸሎት ማለት በሉ ሰው ከእግዚአብሔር ጋር ወደ እግዚአብሔር የሚያደርጋት ንግግር ናት። አዎ፣ በዚህ ቃል በቃል ትርጉሙ ወይንም ደግሞ ቃል በቃል ስለ ጸሎት ምንነት ስንጠየቅ የምንመልሰው መልስ ይህንን ነው። ጸሎት ማለት ሰው ከእግዚአብሔር ጋር አንድም ወደ እግዚአብሔር የሚያደርጋት ንግግር ናት ማለት ነው። ከእግዚአብሔር ጋር ሲባል የሚያዋራውን የሚያናግረውን አካል ለማመላከት የምንጠቀመው ነው። ወደ እግዚአብሔር የሚያደርጋት ንግግር ሲሆን ደግሞ አድራሻው የጸሎቱ ፍጻሜ ማን ጋር እንደሆነ ለማጠየቅ ነው። ሰው በሚጸልይበት ጊዜ ላይ ብዙ ጊዜ ላይ ልመናው ላይ የሚያቀርበው ምስጋና ላይ ካልሆነም ደግሞ በሌሎች ነገሮች ተጠምዶ ሐሳቡ ይያዝበታል እንጂ ከእግዚአብሔር ፊት መቆምን የመሰለ ትልቅ ሀብትና ረድኤት የለም። ምክንያቱም ሰው ከእግዚአብሔር ፊት ሲቆም መቆሙ ብቻ የባለሟልነት ማሳያ ነው። ነገስታት ፊት የሚቆሙ ከፊት ለፊታቸው፣ ባለስልጣኖች ፊት ከፊት ለፊታቸው የሚቆሙ ሰዎች በእነሱ ዘንድ ተደማጭነት ያላቸው፣ በእነሱ ዘንድ መናገር እንኳን የሚፈቀድላቸው ሰዎች ናቸው። ካልሆኑ ግን መልእክቶቻቸውን ውጭ ካሉ ሰዎች አድርሰው እነሱ መልሱን ይጠብቃሉ። ብዙዎቻችን ግን ይሄንን ልብ አንለውም። የምንለምነው ልመና፣ የምናደርጋቸው ነገሮች ላይ ነው በጣም ትኩረት የምናደርገው። የሚገርማችሁ የጸሎት ሕይወት ላይ ራሱ ሌላው በጣም ትኩረት የማናደርግበት ነገር ቢኖር ጸሎት የምናደርግበትንም ጭምር ዓላማም ነው። ጸሎት ከእግዚአብሔር ፊት መቆም ነው ወይም ወደ እግዚአብሔርና ከእግዚአብሔር የሚደረግ ንግግር ነው ብለናል አይደል? አብዛኛው ሰው የሚጸልየውን ጸሎት ልመና አለማግኘቱ እግዚአብሔር ያንን ልመናውን እንዳልሰማው ቆጥሮ አስቦ ወስኖ ይሄዳል እንጂ ከእግዚአብሔር ፊት መቆሙ ራሱ የጸሎቱ መልስ አይሆን ይሆናል እኮ። በመሰረቱ ከእግዚአብሔር ፊት ቆሞ የዛች ሰዓት ላይ መታየቱ የጸሎቱ መልስ ነው። ምክንያቱም ማንኛውም ሰው እግዚአብሔርን ሲለምነው ሲማጸነው የሚሻውንና የለመነውን ነገር እስኪሰጠው ድረስ ሁሌም ከፊት ለፊቱ ይቆማል አይደል? ያ ከፊት ለፊቱ የሚቆመው ሰው ምንም እንኳን የጸለይኩትን ነገር አላገኘውም ብሎ በእግዚአብሔር ላይ ቢናገር፣ አንድ እግዚአብሔር ግን ያ የሚጸልየው ሰው ትኩረት ቢያደርግ ነው የሰጠው ትልቅ በረከት ከሱ ፊት መቆም፣ ከሱ ፊት አቁሞታል። ሲናገርም ጭምር ደግሞ ጆሮውን አዙሮ እንዳትጸልይብኝ እንዳትናገርብኝ አላለም። ስለዚህ ክርስቲያኖች አደራ የምንጸልየው ጸሎት መልስ አላገኘንም ብለን ተስፋ እንደምንቆርጠው ቶሎ ሁሉ ከዚህ ሰዓት በኋላ ግን ስለምንጸልየው ጸሎት መልስ አለመሰማት ከማሰባችን ይልቅ የምንጸልየውን ጸሎት መልስ እስከምናገኝ እግዚአብሔር ከፊቱ እንድንቆም ማድረጉ ራሱ ትልቅ በረከት ነው። ሊያውም እኛ ያላሰብንበት፣ እኛ ያሰብነው ጸሎት ተጸልዮ መልስ ተሰምቶልን ከዛ በኋላ ምን ማድረግ ነው መሄድ ነው። እሱ ግን የፈለገው ለጸሎታችሁ መልስ መስጠት ብቻ ሳይሆን ከማን ፊትም ጭምር እንድትቆሙ ነው፣ ከእግዚአብሔር ፊት። ይህንን የፈቀደ አምላካችን ስሙ የተመሰገነ ይሁን። ስለዚህ የመጀመሪያው ጸሎት የማታዩትን ነገር ነው አባታችን ሆይ ብላችሁ የምትጠሩት። የማታዩትን ወይንም ደግሞ ያልተመለከታችሁትን አምላክ ነው አባታችን ሆይ እያላችሁ የምትጠሩት። ይህ እምነት ይጠይቃል። ምክንያቱም በዚህ በምንኖርበት ዓለም ላይ ለአንድ ነገር መኖርና ለአንድ ነገር አለመኖር መስፈርት ወይም ሚዛን ተደርገው የሚቀመጡት የስሜት ሕዋሳቶቻችን ናቸው። አንድ ነገር መኖሩ የሚታወቀው ወይ ስለታየ፣ ወይ ስለተዳሰሰ፣ ወይ ስለተሸተተ፣ ወይ ስለተቀመሰ አይደለ? አሊያ ስለተረገጥነው ወይም በስሜት ሕዋሳቶቻችን በአምስቱ ስላከናወንነው የሆነ ነገር አለ ይላል ሰው። ለእግዚአብሔር ግን ቆመን ጸሎት በምናደርግበት ጊዜ ላይ እኒህን ነገሮች በሙሉ ላይሟልሉን ይችላሉ። በእጃችን ላንዳስሰው እንችላለን። በዓይናችን ላናየው እንችላለን። ስንናገር እኛ በጆሮአችን ድምፁን ላንሰማው እንችላለን። በእግራችን ተራምደን የረገጥናት ቤተ ክርስቲያን እንኳን የሰማይ ደጅ ሆና ላትታየን ትችላለች በዓይነ ሥጋ። ግን ይሄ ሁሉ ይሆናል ብሎ መቀበል እምነት ነው። ይሄ ሁሉ ይደረጋል ብሎ ማመን ትልቅ ሃይማኖት ነው።
ጌታችን ኢየሱስ ክርስቶስ ያጠፋነውን ጥፋት በበደልን ወቅት ላይ ሊያድነን ይችል ነበር፣ ግን አላዳነንም። ላጠፋነው ጥፋት ዋጋ መክፈል እንዳለ እንድናውቀው ማለት ነው። ብዙ ሰው ይጠይቃል፣ አብዛኛውን ሰውም ጭምር ጌታችን ወይም ልዑል እግዚአብሔር ማለት ነው ለምንድን ነው አዳምና ሔዋን በበደሉበት ቅጽበት ላይ በድለንሃል ብለው በተናገሩበት ወቅት ላይ ልመናቸውን ሰምቶ ያልማራቸው የሚል ጥያቄ ሰምታችሁ አታውቁም? ያልማራቸው ይቅር ያላላቸው እግዚአብሔር ይቅር ባይ ሳይሆን ቀርቶ አይደለም፣ ግን ያጠፉት ጥፋት ዋጋ እንደሚያስከፍል እንድናውቀው። ለዛ ነው ክርስቶስ አምላካችን አሁን የምንጸልየውን ጸሎት እየሰማን ዝም የሚለን ኃጢአት ያስከፈለችንን ዋጋ እንድናውቀው። ኃጢአት ሳንሰራ ብንለምነው የልባችንን መሻት እንደሚሰጠን እናውቃለን እናምናለንም ጭምር። ኃጢአት ሰርተን ደግሞ ስንናገረው እየሰማ ዝም የሚለን የሰራችሁት ኃጢአት ዋጋ እንዴት እንደሚያስከፍላችሁ ተመልከቱት ለማለት ነው። ልክ አዳምና ሔዋንን አስቀድሞ በደሉን ከመስራታቸው በፊት ልመናቸውን ሁሉ ይሰማ ነበር። በደሉን ከሰሩት በኋላ ግን ማረን ሲሉት ከ5500 ዘመን በኋላ ከልጅ ልጃችሁ ተወልጄ ምን አረጋችኋለሁ አለ? አድናችኋለሁ አለ። ተስፋን የሰጣቸው ማለት ነው። እንደሚያድናቸው ነገራቸው። እኛም ጸሎት ስንጸልይ ተስፋ ያስፈልገን። ስለተናገርን ለምን በቅጽበት አልሆነልንም አንልም። ተስፋ ይፈልጋል ጸሎት። ብዙ ሰው በጸሎት ውስጥ መካተት ያለባቸው ነገሮች ላይኖሩ ይችላሉ። ለምሳሌ አንዳንዶቻችን ቅድም እንዳለው ለማንም ላንጸልይ እንችላለን። እኔ እገሌ የሚጸልይለት ሰው አላጣም፣ ለኔ ጸልዩልኝ የሚል ሰው ሰምታችሁ አታውቁም? እኔ ምን አገባኝ እኔ ለእንትና የምጸልየው እሱ የሚጸልይለት አላጣም። እንዴ ቅዱስ ጳውሎስ ለሚያስተምራቸው ምዕመናን ጸልዩልኝ እያለ ይነግራቸው ነበር። እነዛ ምዕመናን አንተ እናቴ ሶስተኛው ሰማይ ድረስ ተነጥቀህ የሄድክ ሰው ነው፣ እኛ የምናደርገው ጸሎት ለአንተ ምን ይረባል አይባልም። መርባት አለመርባቱን ማን ነው የሚያውቀው? እግዚአብሔር ነው የሚያውቀው። ከኛ ብንችል መጸለይ ነው ያለብን። ከኛ ብንችል መለመን ነው ያለብን። ይህ ምልጃን ያስተምረናል ማለት ነው። ምልጃን ያሳየናል ማለት ነው። የኛ የግላችን የራሳችን ጸሎት ከእግዚአብሔር ጋር ለማድረግ የምንሞክረው እምነት ያስፈልገዋል፣ ተስፋ ያስፈልገዋል፣ ትዕግስት ያስፈልገዋል፣ ፍቅር ያስፈልገዋል፣ ኑዛዜ ያስፈልገዋል። ይህን ሁሉ የምታደርግልኝ ስለጠየቅኩ ሳይሆን አንተ ቸር ስለሆንክ ነው፣ እኔማ ስራዬ ኃጢአተኛ በደለኛ ነኝ ብሎ ማመንን ይጠይቃል። እንዲህ አይነቱን ጸሎት ለማድረግ እግዚአብሔር አምላካችን ይርዳን። እኛ የጸሎት ጊዜያትን ባለማወቃችን የማንጸልይ ሰዎች ልንኖር ስለምንችል፣ ሁለተኛው ደግሞ የጸሎት ጊዜያቱን አውቀናቸው ተመስጦ የሌለን ሰዎች ደግሞ ልንኖር እንችላለን። ሰዓቱን እናውቀዋለን። ስንጸልየው ግን እንደው መጸለይ ስላለበት ግዴታ ስለሆነበት የሚጸልየው ነው እንጂ በዛ ውስጥ ተመስጦ ስላጣ የሚሰቃይ ደግሞ ክርስቲያን ይኖራል። እንደው ጸሎቱን እኮ ጸልየዋለሁ ግን ውስጥ ተመስጦ የለም፣ በቃ እንዲሁ ዝም ብሎ መቼ ጀምሬ መቼ እንደጨረስኩት አላውቅም የሚል ሰው ገጥሟቸው ያውቃል? እንዲህ አይነት ሰዎች ከዚህ ችግራቸው ከሚላቀቁበት መንገድ መካከል አንደኛው የሚጸልዩበትን መጽሐፍ ከሆነ ስለ መጽሐፉ ስለሚጸልዩት ጸሎት ምንነት በማወቅ። ክርስቶስ ሕማሙን ያሰቃዩት ለነበሩት ሰዎች አልፈረደባቸው፣ የሚያደርጉትን አያውቁምና ምን በላቸው ነው። የሚጸልይ ሰው የበደሉትን ሰዎች ሳይፈርድባቸው ይጸልያል ማለት ነው። ግልጽ ነው። ጥሩ ሰው ሲጸልይ ቢችል እንዲያለቅስ ይመከራል። የንስሐ እንባ እግዚአብሔርን መበደሉን እያየ እግዚአብሔርን መበደሉን እያስታወሰ። ብዙዎቻችን ስንጸልይ ከእግዚአብሔር ፊት የምናለቅሰው የምንፈልገውን ስላጣን ነው እንጂ እንደበደልነው አምነን አይደለም። ይህ ደግሞ መስተካከል አለበት። ለምንፈልገው ነገር እንባችንን እንደምናፈሰው ሁሉ እሱ አምላካችን መበደላችን እንባ ያስፈስሳል አያስፈስስም? ያስፈስሳል። ብንችል እያለቀስን ጸሎት ማድረግ አለብን ማለት ነው። በወገኖቻችን መከራ ሲገጥማቸው መጸለይ አለብን። የምንጸልይበት ክርስቲያኖች አደራ፣ ፈተናው ለክህደት የመጣ ከሆነ እንድንጠበቅ። ሰው በሀገር የመጣ ፈተና ላይ ጸሎት የሚያደርገው ፈተናው በክህደት የመጣ ከሆነ ለመጠንቀቅ አስቦ ነው። ሰው በመከራ ጊዜ መጸለይ ያለበት የሚባለው ለክህደት የመጣ ከሆነ እንዳይክድ፣ ፈተናው ደግሞ ለክህደት ያልመጣ ለበረከት ከሆነ ደግሞ በረከቱን ሳያጣው በረከቱን ሳያገኘው እንዳይቀር ይጸልያል። ሁለተኛው የማትከለከል ፈቃዳችን እንድትፈጸምልን በደንብ አድርገን መጸለይ አለብን። አንዳንዴ እግዚአብሔር አምላክ ስንጸልይ የማይሰማን ጸሎቶች አሉ ለእኛ ጥቅም። ይሄ በእኛ የታየ ብቻ አይደለም፣ መጽሐፍ ቅዱስ ላይ አለ። ግን በርትተን ጠንክረን የምንጸልይ ከሆነ ግን እግዚአብሔር አምላክ ጸሎታችንን ሊሰማ ይችላል። እመቤታችን ማየ ዘለፋ አጠጥተዋት ነበረ፣ ክፉ የሆነ ነገር እንዲያው ሰውነቷን ቆራርጦ ይገላታል ያሉት ማየ ዘለፋ ለእሷ ግን አንጸባራቂ ሆና እንድትታይ አድርጓታል፣ ስላማተበች ስለባረከች። ስለዚህ ሰው መርዝ እንኳን ቢቀርብለት እንደው ሰው ሌላውን ሰው በመርዝ ገደለ በሽሮ በምናምን ይባላል። አማትበን መብላት። የምንጸልየው ምን ብለን ነው ብለን የምንጠይቅ ከሆነ የምንጸልየው ጌታችን ባስተማረን መንገድ ትልቁ ጸሎት አባታችን ሆይ ነው። ምን አልኳችሁ? አዎ ትልቅ ጸሎት ነው ይህ ጸሎት። ብዙ ሰው አጭር ስለሆነች አይ ያን ያክል አይደለችም፣ ዳጎስ ያለ ነገር ይሻላል ምናምን ይላል። አባታችን ሆይ እመኑኝ በጣም ትልቅ ጸሎት ነው። ሌሎች ጸሎቶች የእግዚአብሔር መንፈስ ነቢያቱን፣ ጻድቃኑን፣ ቅዱሳኑን ነድቷቸው አናግሯቸው የጸለዩት ጸሎት ነው። ክርስቶስ ያንን ጸሎት ሲጸልየው ግን ማንም አናግሮት አይደለም። እሱ ምን ብለን እንጸልይ ብሎ ሲጠየቅ የተናገረው መልስ ነው። ለዚህ እግዚአብሔርን ምን ብዬ ብጸልይ ነው እንደው ጸሎቴን የምትሰማው ብላችሁ አታውቁም? መልሱ ምንድን ነው? አባታችን ሆይ። ክርስቲያኖች የጸሎት ቅርጻቸው የተቃኘበት ስለሆነ አንድ ሰው ውዳሴ ማርያምና መዝሙረ ዳዊት መጸለይ ይጠበቅበታል። ከነዚህ ጸሎቶች በኋላ ግን የፈለገውን መጨመር ይችላል። አደራ ግን በዘመኑ እንዳለው እንዳንታለል። በጣም ብዙ ሰው ያልተገባ ተብሎ የማይታወቅ ለንግድ አመቺ እንዲሆንላቸው የሰዎችን የስስ ጎኖችን በማየት እንዲህ ሲሆን እንዲህ የምታደርጉበት እንዲህ ሲሆን እንዲህ የምመጣበት የሚባለውን አደራ እንዳንታለል። ቤተክርስቲያን ስርዓተ ጸሎቷ ተሰፍሮ ተቆጥሮ የተለካ የተቀመጠም ጭምር ነው። አንዳንዱ ግን እዚሁ አድርገን መመለስ ያለብን ብዙ ጸሎት ስጸልይ ብዙ ፈተና ይመጣብኛል የሚል ሰው ገጥሟቸው ያውቃል? ምንም ሳልጸልይ ስወጣ አገር ሰላም ነው፣ ጸልዬ ስወጣ ግን ሁሉም ነገር ግልብጥብጡ ይወጣል ይላል ሰው። ግልብጥብጡ በቃ ነገር አለሙ ምን አለ ባልጸለይኩኝ ይላል። አንዳንዴ አባታችን ሆይ ብሎ ሲወጣ ሁሉም ይቀነዋል። እስኪ እንደው ትላንት አባታችን ሆይ ብዬ እንዲህ ከሆነ እስኪ ዛሬ ደግሞ ዳዊት ልጨምርበት ሲል ድብልቅልቁ ይወጣል። ስለዚህ ዳዊት መጥፎ ነው ማለት ነው ይላል። ስለዚህ ይሄ ጸሎት አይጸለይም ያመሰቃቅላል ማለት ነው ይላል። አትሞኙ። ሰይጣን እኮ ነው እንደዚህ የሚፈትነው። ሰይጣን እኮ ነው ሳንጸልይ ስንወጣ ሁሉንም ሰላም የሚያደርገው። ሳትጸልዩ ስትወጡ እንዲህ ሰላም መሆኑን ስታውቁት ጸሎትም እንድታረጉ እንድታቆሙ፣ ጸልያችሁ ስትወጡ ደግሞ ሁሉንም ቀጋ የሚያደርገው ሁሉንም እንደ እሾህ የሚዋጋ እንደ አንበሳ የሚናከስ ሲያደርገው ደግሞ አይ አይ እግዚአብሔርም እኮ ቢሆን ቢቻላችሁ በሰላም ኑሩን ያለው በሰላም ለመኖር ማቆም ነው ያለብኝ ብሎ ደግሞ ያቆሟል። እንዳንታለል ምንም አይነት ሺህ መከራ ቢኖር በዚች ምድር ላይ ስንኖር ጸሎት ይቆማል አይቆምም? አይቆምም። ሰው ሳይተነፍስ መኖር ይችላል አይችልም? ሳይጸልይስ? ከልባችሁ ነው? ሳትጸልዩ የኖራችሁበት ጊዜ የለም? እና ታዲያ ስለዚህ ሳትጸልዩ የኖራችሁባቸው ጊዜያቶች ያልኖራችሁባቸው ቀናቶች ናቸው ማለት ነው። ስለዚህ ራሳችንን እንጠይቀው እስቲ ከዚህ 20 30 40 ዓመት ኖርን ካልነው ስንቴ ነው የጸለይነው? ያልጸለይንባቸውን ዓመታት ደግሞ እንቁጠር። እኒህ ቀናቶች አልኖርንም ማለት ነው። እስትንፋሳችን ተቋርጦ ነበር ማለት ነው። እግዚአብሔር ግን ቀጥሎት ያኖረን እስትንፋሳችን የሆነ ጸሎትን እንድንጸልይ ለማስቻል ነው ማለት ነው። እግዚአብሔር በቸርነቱ ሁላችንን ያስበን፣ ያስተማረን የመከረን አምላካችን ስሙ የተመሰገነ ይሁን። በተማርነው ፍሬ እንድናፈራ አምላካችን ቅዱስ እግዚአብሔር ይርዳን። ወስብሐት ለእግዚአብሔር።
የኃጢአትን ትርጉሙን ያው ብዙ ሰው ባያውቅም ኃጢአት ሲባል ስንሰማ ግን አብረን ከምንላቸው ነገሮች መካከል።